የሰላም ንፋስ በዚች ምድር ላይ ይንፈስ። ሞት፣ ጭንገፋ፣ ደም መፍሰስ ከዚች ምድር ላይ በኢየሱስ ስም ኃይል የተወገደ ይሁን። መንፈሳዊ ዓለም ላይ ያየሁትን ነገር ልንገራችሁ። ከየትኛውም ጊዜ በላይ፣ ከየትኛውም ጊዜ በላይ I know ሰይጣን እስከ ዛሬ ባያችሁበት መንገድ በስውር ነው ሲሰራ የነበረው አይደል? አሁን አይኑን አፍጦ የምታዩበት time። መንፈሳዊ ዓለም ላይ በብርሃንና በጨለማው ዓለም መካከል ፕላን የተደረጉ ነገሮች ነው እየነገርኳችሁ ያለሁት። So demonic ያለው የሆነው ዓለም ይህንን ነገር አንዲት ሀገር ላይ አይደለም። የክፉ አጥፊ እጆች ሁሉ ከዚህ ሰዓት ጀምሮ በኢየሱስ ስም ኃይል የተከለከሉ ይሁኑ። በጌታ በኢየሱስ ስም ኃይል የተከለከሉ ይሁኑ። ይህችን ምድር በምህረት አስባት። ይህችን ምድር በይቅርታ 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 ጎብኛት። በይቅርታ ጎብኛት። ለዚች ምድር አሁን ምህረትህ በኢየሱስ ስም ይሁን። በኢየሱስ ስም ይሁን። ለምድሪቷ ነዋሪዎች በሙሉ፣ ለእያንዳንዱ ኢትዮጵያዊ ዜጋ በሙሉ ምህረትህ አሁን በላያችን ላይ ይሁን። በኢየሱስ ስም ምህረትህ በላያችን ላይ ይሁን። አሁን ምህረትህ በላያችን ላይ ይሁን። እኛን ከእግዚአብሔር ጋር ያስታረቀው የልጅህ ደም፣ አባት ሆይ፣ እኛን ካንተ ጋር ያስታረቀን የልጅህ ደም፣ የጥልን ግድግዳ ያፈረሰው ያ ደም አሁን በምድሪቱ ላይ ጣልቃ እንዲገባ ጸልያለሁ። በኢየሱስ ስም ጣልቃ እንዲገባ ጸልያለሁ። የኢየሱስን ደም በምድሪቷ ላይ ረጫለሁ። የምድሪቱን መውጫ በሮች፣ መግቢያ በሮች ሁሉ በዚህ ደም የተጠበቁ እንዲሆኑ ጸልያለሁ። በዚህ ደም የተጠበቁ እንዲሆኑ ጸልያለሁ። አጥፊ እጆች ሁሉ እንዲከለከሉ ጸልያለሁ። አጥፊ እጆች ሁሉ በኢየሱስ ስም እንዲቆረጡ ጸልያለሁ። በጌታ በኢየሱስ ስም እንዲቆረጡ ጸልያለሁ። ያንድም ሰው ሕይወት እንዳይጎል ጸልያለሁ። ያንድም ሰው ሕይወት እንዳይጎል ጸልያለሁ። ከእያንዳንዱ ቤት ላይ ሞት የተከለከለ እንዲሆን ጸልያለሁ። በኢየሱስ ስም የተከለከለ እንዲሆን ጸልያለሁ። እግዚአብሔር ሆይ ምድሪቱን አስባት በሉት። ባላችሁ ቃል ሁሉ ጸልዩ። ምድሪቱን አስባት በሉት። ምድሪቱን አስባት። ለምድሪቱ ምሕረት ይሁን በሉት። ለምድሪቱ ምሕረት ይሁን በሉት። ለምድሪቱ ምሕረት ይሁን በሉት። ለወንድሞቼ ምሕረት ይሁን። አባት ሆይ በኢየሱስ ስም ምሕረት ይሁን። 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 በዚህች ምድር ላይ ያንተ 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 ምሕረት ይሁን። የናዝሬቱ ኢየሱስ በዚህች ምድር ላይ ያንተ ምሕረት ይሁን። በዚህች ምድር ላይ ያንተ ምሕረት ይሁን። በዚህች ምድር ላይ ያንተ ምሕረት ይሁን። ምድሪቷን በምህረትህ ጎብኛት። ምድሪቷን በምህረትህ ጎብኛት። ምድሪቷን በምህረትህ ጎብኛት። ምድሪቷን በምህረትህ ጎብኛት። ከምድሪቷ ላይ ሞት ይከልከል፣ ጭንገፋ ይከልከል፣ ጦርነት ይከልከል፣ ረሃብ ይከልከል፣ ስደት ይከልከል። በቃ በል አባት ሆይ፣ አሁን በቃ እንድትል እጸልያለሁ። በኢየሱስ ስም የጭንገፋ ታሪክ፣ የጦርነት ታሪክ፣ የድህነት ታሪክ፣ የስደት ታሪክ ከዚች ምድር ላይ እንዲያበቃ ጸልያለሁ። በኢየሱስ ስም አባት ሆይ ተስማምተን እንጸልያለን። የትኛውም የአጥፊ የትኛውም የነፍሰ ገዳይ እጆች ሁሉ አሁን እንዲከለከሉ እንጸልያለን። ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል እንዳለ ኢየሱስ የሰውን ሕይወት የሚሰርቀው ሌባ አሁን እንዲታሰር ጸልያለሁ። አሁን እንዲታሰር ጸልያለሁ። አሁን እንዲታሰር ጸልያለሁ። የትኛውም በዚህ ጉዳይ ላይ እጃቸው ያለባቸው ክፉ መናፍስቶች ሁሉ አሁን ምድሪቷ እንዳትመቻቸው ጸልያለሁ። አሁን ምድሪቷ እንዳትመቻቸው ጸልያለሁ። ምድሪቷ እንዳትመች ጸልያለሁ። ሰላምህ ይንፈስ፣ ሰላምህ ይንፈስ፣ ሰላምህ ይንፈስ። ሰላምህ በምስራቅ ይንፈስ። ሰላምህ በምዕራብ ይፍሰስ። ሰላምህ በሰሜን ይፍሰስ። ሰላምህ በደቡብ ይፍሰስ። አራቱም ማዕዘኖች ሁሉ በሰላምህ ይጎብኙ። በኢየሱስ ስም በሰላምህ ይጎብኙ። በኢየሱስ ስም በሰላምህ ይጎብኙ። ይችን ምድር አባት ሆይ ማራት። ለዚች ምድር አሁን ምሕረትህ ጣልቃ ይግባ። ለዚች ምድር አሁን ምሕረትህ ጣልቃ ይግባ። ክፉ እጆች ሁሉ ከዚች ምድር ላይ የተከለከሉ ይሁኑ። በኢየሱስ ስም የተከለከሉ ይሁኑ። በኢየሱስ ስም የተከለከሉ ይሁኑ።
አንድ እጅግ በጣም ባለጸጋ የሆነን ሰው እያገኘው፣ ሰውየው እጅግ በጣም ባለጸጋ ነው። በሕያው እግዚአብሔር ፊት ነው የምነግራችሁ፣ እጅግ በጣም ባለጸጋ ነው።
እድሜውን አየሁት፣ young ነው። Then Holy Spirit እንደዚህ አለኝ፣ ስለሚሰራው ስራ አወራኝ። የሚሰራው ስራ generation የሚገል ስራ ነው። Generation የሚገል ስራ ነው ስላችሁ fake የሆኑ መድኃኒቶችን ማስገባት ነው ስራው። በጣም በልሳን የሚጸልይ ሰው ነው። በጣም church ን support የሚያደርግ person ነው። Then አገኘሁት። Holy Spirit ይህንን voice ሲያወራ የሚሰራው ይህንን ነው አልኩት። አዎ አለኝ። የት church ነህ አልኩት። የፓስተሩን ስም ነገረኝ። ፓስተሩ well known የሆነ ሰው ነው። ፓስተርህ ምን ይልሃል አልኩት። ፓስተሬ always የሚለኝ አለ፣ የዚህ ወር አስራትህን የት አደረግከው ነው የሚለኝ አለ። በደንብ ስሙኝ። ልጅየው ስለ ፍርድ እንዲወራለት አይፈልግም። ፓስተሩ እሱ ፊት ምን ማውራት እንዳለበት ያውቃል። ስለ ፍርድ የሚያወሯችሁ ሰዎች ለሆነ ጉዳይ ይጠቀሙባችሁ ናቸው። Because ከዘላለም ሕይወት የሚያፋቱ ከሆነ ለሆነ ጉዳይና ለሆነ case አንተን እያመቻቹ ነው። So ይሄ ሰውዬ ልክ ጳውሎስ ስለ ፍርድ ያወራው ሰዓት ምን አለው? ሌላ ጊዜ ምን እንበል እንገናኝ። ከዛ ሰውየው ምን አስቦ እንደመጣ ሲነግራችሁ ገንዘብ አስቦ ነው የመጣው። ከጳውሎስ እጅ ምን ሊቀበል ፈልጎ? ጉቦ ሊቀበል ፈልጎ። ጳውሎስ ስንት ልስጥህ ምናምን ወይ ስለ ገንዘብ ጉዳይ ቢያወራው ሰውየው እመነኝ ሳምንት ሙሉ ሊቀመጥ ይችላል። As እንደ preacher፣ እንደ ሰባኪ፣ የኛ የሰባኪዎች ትልቁ ችግር ምን እንደሆነ ልንገራችሁ። የሚያስቀምጥህን ነገር እናውቃለን። ሳምንት ሙሉ Heaven Embassy Church እንዳጠፋ የሚያደርግ message ምን አይነት message እንደሆነ እናውቃለን። So bring የምናደርግልህ፣ deliver የምናደርገው አንተ life ላይ እንደዚህ አይነት message ኦችን ነው። ግን life አይሆንሁም። ምናልባት የሆነ የሆነ ነገርህን ሊያንቀሳቀሱትና ሊሰሩት ይችላል። Life ጋር ስትመጣ ግን life አይሆንሁም። ክብር ለኢየሱስ ይሁን። So Paul ስለ repentance፣ ስለ ንስሐ ሰውየውን ያወራው ሰዓት ሰውየው ምን አለው? ሌላ ጊዜ አለው። በደንብ ስሙኝ። የሰውየው life ኡም እንደሚገርም ልንገር። ሲመጣ ከሚስቱ ጋር ነው የመጣው። እሱና ሚስቱ የሚያውቁት life አለ። ራስን ስለ መግዛት ፖል ካወራው ሰውየው something የሆነ ችግር አለበት። ከኔ ጋር ናችሁ? የመጣው ከሚስቱ ጋር ነው። Now የፖልን message ተቀበለ ማለት marriage ኡ ላይ something ችግር ተፈጠረ ማለት ነው። So ዛሬ ላወራችሁ የመጣሁት ስለ ንስሐና ስለ ንስሐ ነው። ንስሐ ማለት የአካሄድ መቀየር ወይም የልብ መቀየር ማለት ነው። Repent ማለት አንድን ንስሐ ገባው አንድ ሰው ካለ አለቀስኩ እያለ አይደለም። አቅጣጫ ምን አልኩኝ? ምዕራፍ 9ን ቁጥር 1ን ስታነቡት ሰውየው አንድ ነገር ገብቶታል። እስኪ ለስንት ዓመት ነው እዚህ ባሪያ ሆነን የምንቆየው የሚለውን ሳነብ አለ 70 ዓመት የሚለውን የማንን መጽሐፍ አነበብኩ። እኔ ዳንኤል ለነቢዩ ለኤርሚያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስ 70 ዓመት እንደሚቆይ ከቅዱሳት መጽሐፍ አስተዋልኩ። ሰውየው አንድ ነገር አለ። 70 ዓመት ሙሉ መጠበቅ የሚችልበት አቅም የለውም። 70 ዓመት ሙሉ ባሪያ ሊያደርገው ያሰበው ችግር ምን እንደሆነ ገብቶታል። ያንን break ለማድረግ ከባድ የሆነ የንስሐ ጸሎት ነው የጀመረው። ከባድ የሆነ የንስሐ ጸሎት የአንድ ቀን prayer አይደለም። ፊቴን አልተቀባውም አለ። 21 ቀን ሙሉ ቆንጆ የሚባሉ ምግቦችን አልቀመስኩም አለ። 21 ቀን ሙሉ ማቅ ለብሼ በምን ፊት ጮኩኝ? በእግዚአብሔር ፊት ጮኩኝ። በእግዚአብሔር ፊት ጮኩኝ። በእግዚአብሔር ፊት ጮኩኝ። So እንደዚህ አይነት heart ያላቸው ሰዎች ትውልድን ማሻገር፣ ትውልድን ማስለወጥ፣ መለወጥ የሚችል አቅም በውስጣቸው አለ። Sin ኃጢአት ለጨለማው ዓለም access ነው የሚሰጠው። አንተ life ላይ እንደፈለጉ እንዲገቡና እንዲወጡ አንተ life ላይ ያሉ የህይወትህን በሮች ቁልፍ ሰጣቸው ማለት ነው። The moment ከተረከቡ በኋላ እዛኛው በር ውስጥ ማን ይግባ ማን ይውጣ የሚወስኑት እነሱ ናቸው፣ አንተ አይደለህም። Hello፣ የሚወስኑት እነሱ ናቸው፣ አንተ አይደለህም። እዛ like the moment የሆነ ልምምድ ውስጥ ራሴን ካገኘሁት ቁልፍ ሰጥቻቸዋለሁ። እኔ life ውስጥ ሐዘንን ማስገባት ከፈለጉ የሚከለክላቸው person የለም። እኔ life ውስጥ ግራ መጋባትን ማስገባት ከፈለጉ የሚከለክላቸው ነገር የለም። የሰራሁት sin access ይሰጣቸዋል። በሽታን ማስገባት ከፈለጉ የሚከለክላቸው የለም። ለዛ ነው የያዕቆብን መጽሐፍ ስታነቡ ከበሽታ ለመፈወስ እንኳን ኃጢአታችሁን ተናዘዙ ይላል። ምንም አልመሰላችሁ። በሽታ አንተ life ውስጥ ለማስገባት sin ምን ይሰጣል? ለጨለማው ዓለም access ይሰጣቸዋል፣ በር ይከፍትላቸዋል። Then አንተ እንደፈለግ ተዟዙረህ 20ና 30 ሆስፒታሎች ጋር ብትታከም አንዳቸውም heal ሊያደርጉ አይችሉም። Because እስከ ዛሬ ምድር ላይ ኃጢአትን ሊያስወግድ የሚችል መድኃኒት የተገኘው አንድ ስፍራ ብቻ ነው። እሱም ቀራንዮ መስቀል ላይ ነው።
ከዛ ውጭ ፋርማሲ የምትገዛቸው መድኃኒቶች በሙሉ ማስታገሻ ናቸው። ኃጢአትህን ሊያነጹት አይችሉም። So በሽታውም አይፋታህም። በሽታውም አንተ life ጋር ይኖራል። Sin ኑም አንተ life ላይ ይኖራል። ለዛ ነው Jesus ን አይታችሁት ከሆነ የታመሙ ሰዎች እሱ ህይወት ጋር ሲመጡ እንደዚህ ይላል፣ ደግማችሁ ኃጢአት አትስሩ ይላቸዋል። ያ ማለት ሰዎቹ በባክቴሪያ ምክንያት አይደለም የታመሙት። ሰዎቹ በቫይረስ ምክንያት አይደለም የታመሙት። ያ በሽታ እነሱ life ላይ እንዲመጣ ያደረገው የሰሩት sin ነው። 38 ዓመት ሙሉ አልጋ ላይ ተኝቶ የነበረውን ሰውዬ ምንድን ነው ያለው? ደግመህ አለው ምን እንዳትል። አንዲት የሰራት ኃጢአት 38 ዓመት ሙሉ paralyze አድርጋለች። 38 ዓመት ሙሉ። ለኛ simple የሆነችው sin ሰውየውን ስንት ዓመት? 38 ዓመት paralyze አድርገዋለች። So መልአኩ ይመጣል። ሰውየው ቢገባ እንኳን የሚፈወስ እንዳይመስልህ። ሰውየው መልአኩ ቢመጣ እንኳን ስለማይፈወስ ነው Jesus እሱ ጋር የመጣው። Because እንደዚህ አይነት case ኦችን angel ሚካኤል የሚባል መልአክ፣ ገብርኤል የሚባል መልአክ ሊፈውስ አይችልም። Jesus ራሱ መምጣት አለበት። Jesus ራሱ መምጣት አለበት። Jesus ራሱ መምጣት አለበት። Jesus ራሱ መምጣት አለበት። Bible ውስጥ አልተጠቀሰም። በደንብ ስሙኝ፣ እመኑኝ። ይሄ ሰውዬ ግን በጣም እርግጠኛ ነኝ ውሃ ውስጥ ገብቷል። Because 38 ዓመት ሙሉ እዛ ስፍራ ላይ እያዩ አንድ ቀን እንኳን ይራሩለታል፣ አንድ ቀን ያስገቡታል። 38 ቀን እንኳን እዛ ስፍራ ውስጥ አንተ ብትቀመጥ ቢያንስ ሰው እስኪ ለዛሬ እሱ ተፈውሶ ሄድና ቀጥኛ እንደርሳለን ብለን እንትን ሰውየው 38 ዓመት ሙሉ ነው። Every ያለው የተባሉ medicine ኦችን በሙሉ ምን ብሏል? ተጠቅመዋል። ሰውየው ግን ምን ሊል አልቻለም። መጽሐፍ ቅዱስ እንደዚህ ይላል። 12 ዓመት ሙሉ ደም ሲፈሳት የነበረችው ሴት አይታችኋል። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ የደም case ነበረባት ነው የሚለው። የደም ብቻ፣ ሌላ በሽታ አልነበረባትም። ብዙ ባለመድኃኒቶች ጋር ሄደችና ብዙ ተሰቃየች ነው የሚለው። ምን ማለት ሴትዮዋ የነበረባት በሽታ አንድ ነው። ሊፈውሷት የሄዱበት ስፍራ ሌላ በሽታ የጨመሩላት። Because አንዳንድ disease ኦች፣ በሽታዎች መድኃኒት እንኳን ብትወስድባቸው ይብስብሃል እንጂ ሊፈውሱ አይችሉም። የምትፈወስባቸው ስፍራዎች አሉ። እነዛ ስፍራዎች የኢየሱስ መገኘት ያለባቸው ስፍራዎች ናቸው። የኢየሱስ መገኘት ያለባቸው ስፍራዎች ናቸው። ለዛ ነው ስለ Jesus የሰማች ሰዓት Jesus ጋር መጣች። ነካችውና ምን ወጣው? ኃይል ወጣው። በመድኃኒት ልትፈወስ ያልቻለች ሴት፣ በመድኃኒት ልትፈወስ ያልቻለች ሴት። So ዳንኤል እየነገረን ያለው ነገር አንድ ነው። ይሄንን territorial spirit አለ እኛ ህይወት ላይ አቅም እንዲኖረው ያደረገው አለ አባቶች የሰሩት ኃጢአት ነው። ለዛ ነው ትናንትና vision ላይ ወደ ዓርብ መሻገሪያው ላይ ሔዋንን ያየኋት ለዛ ነው። እቺ ሴት ምድር ላይ ላሉ ሰዎች በሙሉ የጨለማው ዓለም access እንዲያደርግ በር የከፈተች ሴት ነች። ምድር ውስጥ ለገባው ሞት እና ምድር ውስጥ ለገባው ለእያንዳንዱ ነገር በሙሉ ተጠያቂ ነች። በዚህ ሳምንት ሰዎች ጋር እያወራው ነበር። ሰዎች ጋር ሳወራ Bible ውስጥ ምን እንደሚገርም ልንገራችሁ። እግዚአብሔር ሚስጥራዊ ስብሰባ አደረገ። ሚስጥራዊ ስብሰባ የተደረገው ኤደን ገነት ውስጥ ነው። ኤደን ገነት ውስጥ ነው። ኤደን ገነት ውስጥ ምስጢራዊ ስብሰባ ተደርጓል። እግዚአብሔር አለ፣ አዳም አለ፣ ሔዋን አለች። ሶስቱ ብቻ ነው ያሉት፣ no one የለም። እዛ ሚስጥራዊ ስብሰባ ላይ እግዚአብሔር እንደዚህ አለ፣ ይሄንን ዛፍ እንዳትበሉ አለ። እባቡ እንኳን እንደተባሉ አያውቅም። No one አያውቅም። ሔዋን አንድ ቀን ሄደችና እባቡን አገኘችው። ሁሉንም ዛፍ ብሉ ተብለናል አለችው። ይሄንን ዛፍ ግን እንዳትበሉ ተብለናል። ለእባቡ እንኳን message የነገረችው፣ መልእክት የነገረችው ሔዋን ነች። ከኤደን ገነት በራቃችሁ ቁጥር ለእባቡ ነው ቅርብ የምትሆኑት። አልሰማችሁም? ከኤደን ገነት በራቃችሁ ቁጥር፣ ለዛ ነው ሔዋን የነበረችበት ስፍራ ላይ አዳም አልነበረም። ሔዋን ብቻዋን ነው እዛ ስፍራ ላይ የነበረችው። Because ይሄ የዕፀ በለሱ ያለበት ስፍራ ብቻ እንዳይመስላችሁ። God ከዚህ ዕፀ በለስ እንዳትበሉ ሲል እየነገረ ያለው ነገር አንድ ነው። ዕፀ በለሱ ያለበት environment ውስጥም እንዳትገኙ እያለህ ነው። Because environment ን የመበከል አቅም አለው። እዛ environment ውስጥ አዳም ፈርቶ አልገባም። ሔዋን ግን እዛ ውስጥ አለች። እዛው environment ውስጥ እባቡ አገኛት። ምንድን ነው የተባላችሁ ሲላት ይህንን ዛፍ እንዳትበሉ ተብለናል አለች። ለእባቡ እንኳን የነገረችው ሔዋን ነች። Hello፣ ይቺ ሴት ለገባው ሞት በሙሉ ተጠያቂ ነች። Hello፣ so ሁል ጊዜ ኃጢአት የሚደረግበት ስፍራ ላይ በሙሉ፣ ኃጢአት የሚደረግበት የትኛውም ስፍራ ላይ በሙሉ፣ ኃጢአት የሚደረግበት የትኛውም ስፍራ ላይ በሙሉ አጋንንቶች በኃይል መንቀሳቀስ ይችላል፣ access ያገኛሉ። ቀላል example ልንገራችሁ። መጽሐፍ ቅዱስ እንደዚህ ይላል።
ጌታ ኢየሱስ አንድ ነገር ተናገረ። አንድ ሰው አጋንንት ወጣለት አለ። አጋንንቶቹ ወደ ምድረ በዳ ሄዱ። ወደ ምድረ በዳ ሲሄድ አንድ አጋንንት ነው ብቻውን የሄደው። ስንት? ሰውየውን ቢያዩት ህይወቱ ላይ ለውጥ የለም። ይሄማ ጥሩ መኖሪያ ነው ብለው ስድስት ጓደኞቹን ይዞ መጣ። Before አንተ አጋንንትን ከማስወጣት በፊት የነበረው አንድ አጋንንት ነው። ሰውየውን deliver ባታደርገው ይሻል ነበር። Because አሁን ስድስት አጋንንት አስገብተህበታል። Hello፣ before fight ሲያደርጓቸው የነበሩ demon ኦች ምናልባት አንድ ሁለት ሊሆኑ ይችላሉ። The moment የ sin ልምምድ ውስጥ የገባ ሰዓት ሺህ ታደርጋቸዋለህ አንተ። ንብ አበባ ያለበት ስፍራ ላይ በሙሉ ታገኛታለህ። ሽታው ይጠራታል። The moment sin ያለበት ስፍራ በሙሉ አጋንንቶች አሉ። Hello፣ sin ያለበት ስፍራ በሙሉ የነሱ presence አለ፣ የነሱ ጥላ አለ። በደንብ ስሙ። እባቡ ኤደን ገነት ውስጥ መግባት ተከልክሏል። ኤደን ገነት ለእግዚአብሔር የተሰጠ ስፍራ አይደለም። ኤደን ገነት ለአዳምና ሔዋን የተሰጠ ስፍራ ነው። The moment ዕፀ በለሱን የበሉ ሰዓት ወደ ምድር እስኪጣሉ አልጠበቀም። ውስጥ ነው የገባው። Hello፣ የሰማችሁ ነው። Because now access አገኘ። ዳንኤል ለዛ እነዚህ territorial spirit ኦችን ለማስቆም አለ ብቻውን ነው እኮ፣ ብቻውን አንድ ሰው አገር ወክሎ ንስሐ ነው የገባው። አንድ ሰው ብቻውን ለአንድ ቀን አይደል፣ ለ21 ቀን። ንስሐ ማለት በደንብ ስሙኝ፣ ስላደረጋችሁት ድርጊት መቆጨትና ማልቀስ ማለት አይደለም። እንደዚህ አይነት ሀዘኖች from God አይደሉም፣ እመኑኝ። እንደዚህ አይነት ሀዘኖች እስኪ ሁለተኛ ቆሮንቶስ 7:10 ክፈቱ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10።
እንደ እግዚአብሔር ፍቃድ የሆነው
በደንብ ስሙ። እንደ እግዚአብሔር ፈቃድ የሆነ
ሐዘንን ጸጸትን የሌለበትን ወደ መዳንም የሚወስደውን ንስሐ ያደርጋልና።
በደንብ ስሙኝ። እንደ እግዚአብሔር ፈቃድ የሆነ ምን?
ሐዘንም ጸጸትም የሌለበትን።
እስኪ እንግሊዝኛውን አንብቡት።
For godly sorrow works repentance to the salvation.
በደንብ ስሙኝ። እግዚአብሔራዊ ሐዘን ነው የሚለው ወደ salvation ወይም ወደ መዳን ምን ይላል? ይመራል። እሺ።
Repentance to the salvation, not to be repented of, but the sorrow of the world works to death.
በደንብ ስሙኝ። እግዚአብሔራዊ የሆነ ሐዘንና መቆጨት፣ እግዚአብሔራዊ የሆነ ንስሐ ወደ ምን ይመራል? ወደ salvation ና ወደ መዳን ይመራል። በዚህ ዓለም የሆነ ሐዘን ግን አለ ወደ ሞት ይመራል። ለዛ ነው ብዙ ጊዜ ሰዎች mistake ሲሰሩ suicide ነው የሚያደርጉት። በደንብ ስሙኝ፣ suicide ነው የሚያደርጉት። Because እነሱ life ውስጥ የተፈጠረ ሐዘንና ቁጭት አለ። ያ ቁጭት ወደ ሞት እንዲያመሩ ነው የሚያደርጋቸው። Life ኣቸው እንዲጠሉ ነው የሚያደርጋቸው። እንደዚህ አይነት ሐዘኖች ወደ መዳን አይደለም የሚመሯቸው፣ ወደ ሞት ነው። እግዚአብሔራዊ የሆነ ንስሐና ሐዘን ግን፣ እግዚአብሔራዊ የሆነ sorrow ወይም ሐዘን ወይ ቁጭት መቼ እንደሚፈጠርልባችሁ ልንገራችሁ። The moment የሆነ mistake ሰርታችሁ Holy Spirit wrong እንደነበራችሁ የነገራችሁ ሰዓት ያ ወደ መዳን ነው የሚመራችሁ። Because እዛው ስፍራ ላይ ጌታ ሆይ ይቅር በለኝ፣ ምሕረት አድርግልኝ ነው የምትሉት። ከኔ ጋር ናችሁ? ያ ወደ salvation ይመራችኋል። ነገር ግን worldly የሆነው ሐዘን ወደ ምንድን ነው የሚመራችሁ? ምን ማለት ነው ልንገራችሁ። The moment አንድ የ20 ዓመት ወጣት እናቱ ከኢትዮጵያ ውጭ ብትሆን፣ አባቱ ቤት ውስጥ መንቀሳቀስ የማይችል ሰው ቢሆን፣ የነበረውን ንብረት በሙሉ በራሱ ስም አዙሮ ቢሸጠው፣ የነበረውን ገንዘብ በሙሉ ቢጨርስ፣ next እሱ life ላይ የሚፈጠር ሐዘን አለ። Suicide ወደ ማድረግ ነው የሚያመራው። ቤተሰቤን ጎዳና ላይ ያወጣው እንደዚህ ያደረግኩ ብሎ፣ ምሳሌ ሉቃስ 15 ላይ የጠፋው ልጅ ታሪክ አለ። ከአባቱ ገንዘብ አካፍለኝ ብሎ ነው የሄደው። ሁሉንም ነገር ጨረሰው። የዛ ልጅ ትልቁ መንፈሳዊ አቅሙን ልንገራችሁ። ልክ የጨረሰው ሰዓት እዛው ስፍራ ላይ ወደ አባቱ ቤት መመለስ እንኳን አይደለም ሊመጣለት የሚገባው።
Yes, Papa.
እናንተ ብትሆኑ መመለስ አታስቡ። እናንተ ብትሆኑ በዛው መቀጠል ነው የምታስቡት። ይሄ ሰውዬ ግን እንደዚህ ወደ አባቴ ቤት ተመልሼ ባሪያ ብሆን ይሻላል አለ።
Yes, Papa.
እንደዛ አይነት የልብ ሐዘን ወደ መዳን ነው የሚመራ።
Yes, Papa. Jesus.
ከኔ ጋር ናችሁ?
Yes.
የአባቴን ቤት አውድሜው ገንዘቤን ጨርሼ እንትን ብዬ ምናምን አይደለም ያለው። እሱ wise የሆነ ሰው ነው።
Very true.
ያን ሁሉ አጥፍቶ አባቴ ጋር ብሄድ አለ እንደሚመረኝ አውቃለሁ።
Yes, Dad.
ልጅ እንኳን ባያረገኝ አለ ባሪያ አድርጎ ያስቀምጠኛል። ነገር ግን አለ እዚህ ከነሲኑ እስከ መኖር አለ ወደ አባቴ ቤት ሄጄ ባሪያ መሆን ይሻለኛል አለ።
Yes, Dad.
እንደዚህ አይነት የልብ ቁጭቶችና ሐዘኖች ወደ መዳን ነው የሚያመሩት።
Very true, Papa.
Any sin ብትሰሩ ወዲያውኑ ማሰብ ያለባችሁ ልክ ነገርየው ከተደረገ በኋላ ወደ እግዚአብሔር መመለስ የምታስቡ ከሆነ፣ ወደ አባታችሁ ቤት ለመሮጥ የምትቸኩሉ ከሆነ ያ ወደ መዳን የሚያመራ ነው።
ትክክል።
ይሄ ሀዘን ግን የሚፈጥርባችሁ ሌላ ቁጭትና ንዴት ከሆነ እመኑኝ መጨረሻችሁ suicide ነው የሚሆነው። መጨረሻችሁ suicide ነው የሚሆነው ማለት ምን ማለት እንደሆነ ልንገራችሁ።
Tell us, Papa.
ራሳችሁን ታንቃላችሁ ማለት አይደለም። በሁሉም ነገር ተስፋ ማጣት ትጀምራላችሁ። Life ኣችሁ በሙሉ ተስፋ መቁረጥ የተሞላ መሆን ይጀምራል። Hope የሚባል ነገር አይታያችሁም። እናንተ መቃብር ውስጥ ነው እንጂ ያልገባችሁት already dead ሆናችኋል። ብዙ dormant የሆነ የ life እንቅስቃሴ ያላቸውን ሰዎች አይታችኋል። Life ኣቸው ላይ የሚቆጫቸው ነገር ስላለ ነው አሁን የሚመሩትን life በእንደዚህ አይነት መንገድ ይመሩት። እንደዚህ አይነት ጉዳዮች ወደ ምን እንደሚያመሩ? Death። እግዚአብሔራዊ የሆነውስ ነገር ወደ መዳን።
ወደ መዳን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
The moment ንስሐ መግባት ጀምራችኋል ማለት በእናንተ life ላይ የተዘረጉ የጨለማ እጆች በሙሉ እንዲነሱ ለእግዚአብሔር access መፍጠር ጀምራችኋል ማለት ነው።
አሜን።
ለጨለማው ዓለም የተዘጉ በሮቻችሁን በሙሉ ምን ማድረግ ጀምራችኋል? መዝጋት ጀምራችኋል። ይሄ ልጅ በደንብ ስሙ፣ ገንዘቡን ከምናምንቴዎች ጋር አጠፋው ነው የሚለው ሉቃስ 15።
Yes, Papa.
Hello?
Yes.
ገንዘቡን ከምናምንቴዎች ጋር አጠፋው። በጣም demonic የሆነ life style ውስጥ ነው የነበረው። አንድ ቀን በራለት። አንድ ቀን ምን እንደነካው አይታወቅም። ወደ አባቴ ቤት ብመለስ አለ። እውነተኛ ንስሐ ሁል ጊዜ ወደ መዳን ነው የሚመራችሁ።
አሜን።
እውነተኛ ንስሐ ሁል ጊዜ ወደ አባታችሁ እቅፍ እንድትሮጡ ነው የሚያደርጋችሁ።
አሜን።
እውነተኛ ንስሐ ወደ ድላችሁና ወደ መከናወናችሁ ነው የሚያፈጥናችሁ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሰዎች ኃጢአት ስለሰሩ በሽተኛ አይሆኑ። በደንብ ስሙ። ሰዎች ኃጢአት ስለሰሩ ድሃ አይሆኑ። ሰዎች ኃጢአት ስለሰሩ በጉስቁልና ውስጥ አይኖሩም። ሰዎች ኃጢአት ስለሰሩ ግን ለጨለማው ዓለም በራቸውን ይከፍታሉ።
Yes, Papa.
እያንዳንዱ sin በራችሁን እንድትከፍቱ ነው የሚያደርጋችሁ። እያንዳንዱ የምታደርጓቸው የጨለማ ዓለም እንቅስቃሴዎች በሙሉ በሮቻችሁ እንዲከፈቱ ነው የሚያደርጋችሁ። መጽሐፍ ቅዱስ ውስጥ አንድ ሰው ላሳያችሁ። አንድ ሰው አብርሃም። አብርሃምን ሁላችሁ የምታውቁት በምኑ ነው?
በእምነት።
በእምነት አባትነቱ ነው። አብርሃም አጋር የምትባል ሚስት ነበረችው።
Yes, Papa.
አብርሃም ኬጡራ የምትባል ሴት ነበረችው።
Yes.
ከኬጡራ ስድስት ልጆች ነበሩት።
Yes, Papa.
ከአጋር አንድ ልጅ አለው።
Yes.
ከሳራ አንድ ልጅ አለው።
Yes.
የአብርሃም ኃጢአት የእሱን የልጅ ልጅ 21 ዓመት ባሪያ ያደረገው። ባሪያ ሲሆን እንኳን በሴት ነው ባሪያ የሆነው።
Yes, Papa. Oh, Papa.
Because አብርሃም በሴት ነው ኃጢአት የሰራው።
Yes, Papa.
God አጋር ጋር ግባ አላለውም። ሳራ ነች አጋር ጋር ግባ ያለችው። Sometimes ባለቤት የሆነ ነገር ማውራት ስትጀምር ዝም በይ በላት። Now ልጅ የለንም አጋር ጋር ግባ ስትለው የሳራ ጩኸት አላስቻለውም። አጋር ጋር ገባ። Sometimes ሰርግህን የአብርሃምና የሳራ ያርግልህ ስትባል አሜን አትበልሽ።
Yes, Papa.
አጋር ጋር ግባ እየተባልክ ነው። ከሶስት ሴት ልጅ ይኑርህ እያሉ ነው። Hello?
Yes, Papa.
Then አብርሃም የእምነት አባት ነው። እምነቱ ጽድቅ ሆኖ ተቆጥሮለታል። ሰውየው ግን አንድ sin ተገኝቶበታል። ከሶስት ሴት ነው የወለደው። የእሱ የልጅ ልጅ ባሪያ ሲሆን በስራ አይደለም ባሪያ የሆነው፣ አብርሃም በሰራው sin ነው ባሪያ የሆነው። Because አብርሃም እንደፈለገ የእምነት አባት ቢሆን የሰራት sin ትውልዱ ላይ በር መክፈት ትችላለች።
Yes, Papa.
ትውልዱ ላይ ምን ከፍታለች? በር ከፍታለች። ከባድ በር ነው የተከፈተው። Then ሰውየው ለሊያ 7 ዓመት፣ ለራሄል 7 ዓመት፣ 7 ዓመት አብርሃም በሰራው ኃጢአት። Because አብርሃም እነሱ ቤት ውስጥ እነሱ ዘር ውስጥ ሉሲፈር እንዲገባ በር የከፈተ ሰው ነው። Great የምትሏቸው ትልልቅ ሰዎች የሰሯት እያንዳንዷ mistake በር እንድትከፈት ነው ያደረገችው። በሯ ስትከፈት የተከፈተችው በሴት በኩል ነው፣ በአጋር በኩል የተከፈተችው። ሌላው life ላይ demon ሲገባ በፋይናንስ በኩል አይገባም። የሚገባው በዛው በተከፈተለት በር ልክ ነው። በዛው በተከፈተለት በር በኩል፣ because የገባው በዛ በር ብቻ ነው። ካሌብሮዶስ ሳካታይ በደምብ ስሙ። ሁላችሁም ሁለት እና ሶስት ትውልዶቻችን ወደ ኋላ ብትሄዱ አራተኛ ትውልዳችሁ ላይ ብትደርሱ እመኑኝ ስኒ ደርድረው የሚጠነቁሉ family ዎች ነው ያሏችሁ። Born again የሆነ እንኳን ክርስቲያን የሆነ family የላችሁ። ተውት፣ አንድ አንድ እንኳን ወደ ኋላ ብትመለሱ Hello?
Yes, Papa.
እነሱ የእናንተ life ና ዘር ላይ የከፈቱት ከባድ በር አለ። ከባድ በር በምን አቅጣጫ አንተ እንደከፈቱት አይገባህም። በምን አቅጣጫ? ለዛ ነው ዳንኤል እንደዚህ ያለው፣ የትንቢት መጽሐፍቶችን በሙሉ አነበብኩኛል፣ የኤርሚያስንም መጽሐፍ። ሰውየው ለምን ያነበበ ይመስልሃል? አሁን ባሪያ የሆንነው በምን ኃጢአት ነው የሚለውን ለማወቅ ነው።
Yes, Papa. Yes.
እኛ በሜዶና በፋርስ አለቃ ስር የሆንነው ምን ሰርተን ነው የሚለውን last ላይ እንደዚህ ከሆነ ነቢያቶችህን አልሰማንም አለ። ባሪያ የሆንነው ኤርሚያስን ስላልሰማን ነው አለ። Hello?
Yes, Papa.
ሰውየው አስተዋልኩ እኮ አለ። በምን ምክንያት ባሪያ እንደሆን፣ በምን ምክንያት ግዞት ውስጥ እየኖር እንዳለ ምን አልኩኝ? አስተዋልኩ። ሰይጣን ላይ በራችሁን መዝጋት ከፈለጋችሁ always የንስሐ life ይኖራችኋል። በደንብ ስሙን። አብዛኛው ከተማ ውስጥ ላይ ሲንቀሳቀስ የምታዩት ክርስቲያን በሙሉ ክርስቲያን እንዳይመስላችሁ። በደንብ ስሙ። ጸጋ የሚበዛው always ለትሑታን ነው። ትዕቢተኛ የሆኑ ሰዎች always mistake እኔ ጋር የለም ብለው የሚያምኑ ናቸው። ስህተት እኔ ጋር የለም ብሎ አንድ ሰው ካመነ ያ ሰው በእግዚአብሔር ፊት የተናቀ ነው። Because እግዚአብሔር ትዕቢተኞችን ያዋርዳል ወይም ይንቃል። ለዛ ነው ከተማይቱ ውስጥ የሚወሩ ትምህርቶችና አየሮችን በሙሉ ስማቸው፣ ንስሐ ስትል አንተ baby ክርስቲያን ሃይማኖተኛ ነህ ነው የሚሉ። ከኔ ጋር ናችሁ? Baby እነሱ ናቸው።
Makazilia Prada Super.
ሃይማኖተኛ እነሱ ናቸው።
Yes, Dad.
Because repent ያለው life የላቸውም። መጽሐፍ ቅዱሳችሁን የራእይ መጽሐፍን ስታነቡት ራእይ እኮ ሲጻፍ for future ነው የተጻፈው።
Yes, Papa.
እነዚህ አለ ከታላቁ መከራ የመጡ ናቸው። ታላቁ መከራ እኮ አሁን እንኳን አልጀመረም። በደንብ ስሙኝ። ከታላቁ መከራ እንኳን ሲመጡ አለ ልብሳቸውን በበጉ ደም አጥበው አንጽተዋል አለ። ያ ማለት ራሳቸው እንዳይቆሽሹ ዕለት ዕለት በበጉ ደም ራሳቸውን ያነጻሉ። ይሄ የሚያወራ አሁን ከዚህም በኋላ ያለውን season ነው የሚያወራ። ዕለት ዕለት ምናቸው ልብሳቸውን life ኣቸውን በበጉ ደም ምን ይላሉ? እነዚህ religious የሆኑ ሰዎች ናቸው። Repent የሌለው life በሙሉ ያ የክርስቲያን life አይደለም። Why ለምን repent የሌለው life የክርስቲያን life አይደለም? ለምን እንደምላችሁ ልንገራችሁ። ዕብራውያን 4ን ክፈቱ። ዕብራውያን 4 ቁጥር 16።
እንዲህ ምሕረትን እንድንቀበልና
በደንብ ስም፣ ምሕረትን እንድንቀበልና
በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንገናኝ ወደ ጸጋው ዙፋን በእምነት እንቅረብ።
በደንብ ስሙ። ምሕረት እንድንቀበልና በሚያስፈልገን ጊዜ የሚረዳንን ጸጋ ለመቀበል ወደ ጸጋው ዙፋን በምን እንቅረብ?
በእምነት እንቅረብ።
በደንብ ስሙ። የዕብራውያን ጸሐፊ እየነገራችሁ ያለው ወደ ጸጋው ዙፋን always ስትቀርቡ ምሕረት ፈልጋችሁ ነው የምትቀርቡት እያለ ነው።
Yes, Papa.
ምሕረት ለሚፈልጉ ሰዎች ደግሞ የሚያስፈልጋቸው ጸጋ ይለቀቅላቸዋል።
Yes, Dad.
ምሳሌ ይሄኛውን mistake the moment የሰራው ሰዓት ወደ ጸጋው ዙፋን ስቀርብ ብር ፈልጌ አይደለም። ወደ ጸጋው ዙፋን ስቀርብ ምሕረት ፈልጌ ነው። ምሕረት ፈልጌ የቀረብኩ ሰዓት አሁን ያለብኝን challenge ማሸነፍ የምችልበትን ጸጋ፣ ለ time ኡ የሚያስፈልገው ጸጋ ምን ይልኛል?
Yes, Papa.
ይለቀቅልኛል። መቼ ሲባል ምሕረት ፈልጌ ምን ያልኩ ሰዓት። So ምሕረት ለሚፈልጉ ሰዎች ነው always ምን የሚለቀቀው?
ጸጋ።
የሚረዳ ጸጋ የሚለቀቀው። Holy Spirit ስለሰራሁት ነገር በሙሉ ምሕረት አድርግልኝ ያልከው ሰዓት ምሕረት የገባው ሰው grace መካፈልና መቀበል ይችላል።
Yes, Papa.
አሁን ያለበትን ችግር፣ አሁን ያለበትን የ life ትብታብ ለመወጣት ምን ይለቀቅለታል?
ጸጋ ይለቀቃል።
ለዛ ነው አየህ መንፈሳዊ ዓለም ላይ በእግዚአብሔር ጸጋ ፊት ስትቀርቡ፣ በጸጋው ዙፋን ፊት ስትቀርቡ always Holy Spirit ን encounter ስታደርጉት የ Holy Spirit ቋንቋ አንድ ነው። እሱ ምንድን ነው ካልክ ምህረት ነው።
Yes, Papa. Jesus.
ማንም person በእግዚአብሔር ፊት ሲቆም መጀመሪያ የሚጠይቀው ጥያቄ አንድ ነው፣ ምህረት ነው።
Oh, Papa. Yes, Papa.
መልአኩ ገብርኤል በእግዚአብሔር ፊት ቢቀርብ first በእግዚአብሔር በሕያው እግዚአብሔር ፊት የቆመ ሰዓት የመጀመሪያው ጥያቄው ምህረት ነው። Because ምህረት ከሌለ ሊቆም እንኳን አይችልም።
Yes, Papa. Jesus.
Hello?
Yes.
So በእግዚአብሔር ፊት ብሔራዊ ወይም official language ምህረት ነው። Everyone በእግዚአብሔር ፊት የቆመ ሰዓት ምህረት ነው የሚጠይቀው። Because ምህረት በእግዚአብሔር ዓለም መግባቢያ language ነው። ለዛ ነው የ prayer life ያላቸው ሰዎች፣ የ prayer life ኣቸው high የሆኑ ሰዎች፣ በደንብ ስሙ፣ religious ነህ ምናምን የሚሉ ሰዎች የ prayer life ኣቸውን እስኪየው 2 ደቂቃ መጸለይ የሚችሉበት አቅም የላቸው።
Yes, Papa.
አንተ 2 ሰዓት ጸለይኩ ስትል ምን ብለህ ጸለይክ ነው የሚሉ።
Yes, Dad.
Because ትዕቢተኛ ስለሆን ለጸሎት የሚሆን ጸጋ እንኳን አይለቀቅላቸውም። Hello?
Yes, Papa.
በደንብ ስሙ። Always ከምን አይነት ሰዎች መጠንቀቅ እንዳለባችሁ ልንገራችሁ። መጽሐፍ ቅዱስ የሚያውቁ አንዳንድ ክርስቲያኖች እና መጽሐፍ ቅዱስ እናውቃለን የሚሉ ሰዎች always ከእነሱ life ላይ ምን መጠንቀቅ እንዳለብህ ልንገርህ። እዚህ እየጠጡ ብታገኛቸው ለምን እንደምጠጣው ቢሉ ጥቅስ ሊጠቅስልህ ነው የሚፈልጉት። ስቻለሁ እንኳን አይሉህም።
Very true, Papa.
በፍጹም ስቻለሁ አይሉህም። Because ልባቸው ውስጥ ትዕቢት ስለሆነ ያለው ምሕረት መጠየቅ የሚችሉበት grace የላቸውም። እየጠጡ ብታገኛቸው Bible ውስጥ እስኪ ያሳየኝ ወይን ኖህ የሚጠጣ ነበር ይሉሃል።
Yes, Papa.
ከኔ ጋር ናችሁ? ትሁት የሆነ heart ስለሌላቸው ምሕረት መጠየቅ የሚችል ምን የላቸውም፣ ልብ የላቸውም።
ልብ የለም።
Because ልባቸው ትሁት አይደለም።
Yes,
ትሁት ስላልሆነ sorry ማለት አይችሉም። ልባቸው በጣም ያበጠና ትዕቢተኛ heart ስለሆነ ያላቸው እያንዳንዱ mistake ኦቻቸው ላይ ምንድን ነው የሚሉ verse ይነግሩሃል፣ ጥቅስ ይነግሩሃል። ለዛን always ጴንጤ ጋር ማውራት አስቸጋሪ ነው። ለእያንዳንዱ ነገር ጥቅስ አለው። ለዛ ይሄኛውን ነገር አቁሙ ስትላቸው ዳዊትም ይሄንን አድርጎ ነበር ይልሃል። እና ብዙ ጊዜ የጨለማ life ልምምድ ያላቸው ሰዎች ጥቅስ መደበቂያቸው ነው። ለዛ ነው ምሳሌ ሰዎችን ይዋቸው። አንድ ሰው ኃጢአት ቢሰራ heaven ነው የሚሄደው hell ነው የሚሄደው ብላቸው አንድ ጊዜ ከዳነ ለዘላለም ድኗል ይሉሃል። Why ለምን እንደዚህ አይነት ጥቅስ ይጠቅሱልሃል? Now አሁን ባለበት ስፍራ መዳኑ እንደምን እንዲፈጽም ሰውየውን ለምን አይነግሩትም? Because the same በሆነው ልምምድ ውስጥ እነሱም አሉበት።
ትክክል ነው። Yes, Papa.
ያንን ልምምድ ማቆም ስለማይፈልጉ ያንን ልምምድ በጥቅስ ነው የሚያስደግፉት። Why ለምን በጥቅስ እንደሚያስደግፉት ልንገርህ። ጥቅሱን የሚጠቅሱበት ምክንያት ለአንተ ሊመልሱ አይደል፣ ለራሳቸው ሊመልሱ ነው።
Yes, Papa.
Because mind ኣቸው under ኩነኔ ውስጥ ነው።
Yes.
ከዛ ኩነኔ ለመውጣት ጥቅስ መጥቀስ አለባቸው። በደንብ ስሙ። The moment አንድ ሰው ተኩሰህ ብትገድል የመጀመሪያ time ላይ የሚሰማ feeling አለ። ከኔ ጋር ናችሁ?
Yes, Papa.
ፍርድ ቤት ሂደህ ጠበቃ ያቆምክ ሰዓት ስህተት እንደሆንክ እኮ አውቀሃል። Next የምትናገረው እንደሆነ ታውቃለህ። ራሴን ለመከላከል የተኮስኩት ትላለህ። ራሴን ለመከላከል የተኮስኩት ብለህ የምትናገረው ከፍርድ ቤቱ ለመውጣት እንዳይመስልህ ከህሊና ክስ ለመውጣት ነው።
ትክክል ነው።
ከዛስ የአሜሪካን ሕግ ጠቅሳለህ፣ everything ጠቅሳለህ። ከዛስ normal life የምትኖር ይመስልሃል፣ ግን ወጥተህ ሰው ላትገድል ትችላለህ። ያ የፈጠርከው mess ግን በሄድክበት ስፍራ በሙሉ ይከተልሃል። Because አንዳንድ የምታደርጋቸው ክፉ ድርጊቶች የኢትዮጵያን ሕገ መንግስት ስለጠቀስክ ነጻ አትወጣም።
Yes.
የኢትዮጵያን ሕገ መንግስት ስለጠቀስክ ምን አትልም፣ ነጻ አትወጣም። Always ኃጢአትን simple ከሚያደርግባችሁ የትኛውም አይነት ትምህርት ራቁ። በኃጢአት መኖርና ኃጢአትን መለማመድ የሚያስተምር የትኛውም ክፉ ትምህርት የሰማችሁ ሰዓት in Jesus name ብላችሁ ራቁ።
አሜን። Yes, Papa.
አልሰማኋችሁ?
አሜን።
እግዚአብሔር ይገስጽህ ብላችሁት preacher ኡን ራቁ። Because the same በሆነ ድርጊቱ ስለሆነ ያለው አንተን next ተረኛ ሊያደርግህ ነው። አንድ ጊዜ አንድ ሰው እንደዚህ ብሎ ጠየቀኝ፣ Prophet፣ አንድ ሰው sin ቢሰራ heaven ነው የሚሄደው hell ነው የሚሄደው ብሎ ጠየቀኝ። ከዛ እኔ የጠየቅኩት ጥያቄ አንድ ነው። ያንን sin የሰራው አንተ ነህ ወይስ ሌላ ሰው ነው አልኩት። ሌላ ሰው ከሆነ ሰውየው ሲመጣ እናወራለን።
Yes, Papa.
አንተ ከሆንክ ግን መቼም heaven አትሄድም። ከኔ ጋር ናችሁ? አንተ ከሆንክ መቼም heaven አትሄድም። Because before እኔ ጋር ከመምጣት በፊት simple መንገድ እኮ አለ። 2 ደቂቃ ተንበርክከህ Holy Spirit ይሄንን ጥፋት ሰርቻለሁ፣ የኢየሱስ ደም አሁንም የማንጻት አቅም አለው። Why ለምን ጥቅስ ትፈልጋለህ? የሆነ ነገርን ለመደበቅ ጥቅስ አያስፈልግም። ለዛ ነው ሁል ጊዜ በእግዚአብሔር ዙፋን ፊት ስንቀርብ የምንጠይቀው ጥያቄ አንድ ነው፣ ምህረት።
አሜን።
ምን እንድንል? ምህረት እንድንቀበል፣ ከዛስ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ። ለካ ጸጋውን የምናገኘው ምህረት ስንቀበልና ስንጠይቅ ነው።
Yes, Papa. አሜን።
ምህረት የሚጠይቁ ሰዎች always ምን ይላሉ?
ጸጋን ያገኛሉ።
ለዛ ነው before church ministry ከመምጣቴ በፊት፣ ለማገልገል ከመምጣቴ በፊት always የኢየሱስን ደም በራሴ ላይ እየጠራው ነው የምመጣው። Always የኢየሱስን ደም በራሴ ላይ እየጠራው ነው የምመጣው። በደንብ ስሙ። ለኔ sin ከአንድ ሴት ጋር መተኛት ብቻ አይደለም። Hello?
Yes, Papa.
ለኔ sin 4 ሰዓት የማገልገል potential ተሰጥቶ 3 ሰዓት ተኩል ማገልገል ለኔ sin ነው። Sin ማለት target ን መሳት ማለት ነው። አንድ target የተደረገልኝ አለ ማለት፣ ምክንያቱም በደንብ ስሙ። ለኔ sin ይሄን ነገር ማድረግ ያ sin ነው እኮ፣ ነገርየው sin ነው። ለኔ sin 2023 ላይ ቢሊየነር እንድሆን ተጠርቼ 2023 ላይ ሚሊየነር ከሆንኩኝ ለኔ sin ነው። Target miss አድርጌያለሁ።
Yes, Papa.
ለኔ sin 2023 ላይ 2000 ሰው ወደ ጌታ እንድጠራ ተጠርቼ 2023 ላይ 1900 ሰው ካመጣው sin ነው። ለዛ ምሕረት እጠይቃለሁ። የዕብራውያንን መጽሐፍ የጻፈው ጳውሎስ ነው ብዬ አምናለሁ። ጳውሎስ ያ ሁሉ መንፈሳዊ አቅምና ብቃት ያለው ጳውሎስ ምን ሊሰራለት ምሕረት ይጠይቃል? ጳውሎስን የሚያክል መንፈሳዊ አቅም ያለው ሰው ምድር ላይ ታውቃለህ? No one፣ በፍጹም አታገኝም። በደምብ የጳውሎስ prayer ኦች እንኳን አምስት ናቸው። አምስት የጸሎት ርዕስ ብቻ ነው ያለው። እናንተ 55 ነው ያላችሁ። በደምብ ስሙ። በጣም መንፈሳዊ በሆናችሁ ሰዓት አፋችሁ ማውራት ነው የሚያቆመው። ሰምታችሁኛል?
Yes, Papa.
በጣም መንፈሳዊ የሆኑ ሰዎች የ prayer topic ኣቸው እንኳን ከ2 ደቂቃ አያልፍም። እየሰማችሁ ነው?
Yes.
የ prayer topic ኣቸው ከምን አያልፍም? ከ2 ደቂቃ አያልፍም። Because አብዛኛውን ነገራቸውን የሆነ ነገር understand ለማድረግ በዛ ረጅም time ኣቸውን ስለሚያጠፉት the moment አንድ ነገር ሲገባቸውን ለ prayer ያንን ነገር ምንትን የሚሉት ወደ prayer የሚያመሩት የሆነ ነገር የገባቸው ሰዓት ነው። ፖል እኮ ነው ወደ ጸጋው ዙፋን አለ በምን እንቅረብ? አንድ ጊዜ ስሚዝ ዊግልወርዝ የሚባል ትልቅ የእግዚአብሔር ሰው አለ። አሁን በሕይወት የለም። 23 ሙታን አስነስቷል። 23 ሙታን ማለት የተመዘገበ ነው የምልህ። ስሚዝ ዊግልወርዝ አንድ ቀን አንዲትን ሴት Europe ውስጥ አገኛት። ሴትዮዋ ከባድ በሆነ ደዌ ተመታ ተኝታለች። በዛ በሽታ ቢያንስ አንድ ዓመት ቆይታለች። ስሚዝ ዊግልወርዝ አገኛትና ምን ሆነሽ አላት። እንደዚህ ያለችው፣ እኔ ያለችው ለስጋዬ መውጊያ እንደ ጳውሎስ ተሰጥቶኝ ነው አለችው። በሽታውን እንደምን ቆጥሯለች?
የስጋ መውጊያ።
ጴንጤ በጣም በጣም ያመረረ ሰዓት ለበሽታ እንኳን ጥቅስ ነው ይፈልገው።
Yes, Papa.
ለድህነቱ ጥቅስ ነው ይፈልገው። ለችግሩ ጥቅስ ነው ይፈልገው። ለ everything ኡ ምንድን ነው የሚፈልገው? ጥቅስ። Then አወሯታል። የመጀመሪያ ቀን ሴትዮዋን ምንም ላረጋት አልቻልኩም አለ። ሁለተኛ ቀን ላይ እንደዚህ አልኳት፣ ጳውሎስ አልኳት። በዚህ Bible የስጋ መውጊያ የሚላችሁ በሽታን አይደለም። ፖል የስጋ መውጊያ የሚለው ሌላ ነገር ነው። Even ከበሽታ ከምንም ጋር አይገናኝም። አወሯት አለ። ሳወራት አንድ ነገር ነገርኳት አለ። ጳውሎስ አልኳት፣ ያንን ከባድ የሆነ መንፈሳዊ ደረጃና ስፍራ ላይ ደርሶ ነው፣ ችግር የለውም ታሟል እንኳን ብለን ብናስብ ይታመመዋል አልኳት አለ። አንቺ ቢያንስ ምን ያክል ሰው ወደ ጌታ መጥተሽ ነው የበሽታ የተሰጠሽ አልኳት አለ። የዛን ጊዜ ስትነቃ ሴትዮዋ አንድ ቤተሰብ አባል እንኳን ወደ ጌታ አልመጣችም፣ ግን የስጋ መውጊያ ተሰጥቶታል። ወዲያውኑ Holy Spirit በ sin ምክንያት እንደዚህ እንደሆነች ነገረኝ አለ። በሰራችው ኃጢአት ምክንያት ይሄንን life ውስጥ እየኖረች እንዳለ ነገረኝ አለ። The moment ይሄንን የነገራት ሰዓት repent እንድታደርግ አደረጋት። ሴትዮዋ ከነበረችበት አልጋ ተነሳች። መነሳቱ አይደለም የሚገርመኝ፣ demon deceive አድርጓት በጽድቅ ምክንያት ያገኘችው አድርጎ ነው የሳለባት።
Jesus. Yes, Papa.
ለዛ ነው sometimes አንዳንዶቻችሁ 5 ሰዓት ሙሉ የጸለይኩ ጌታ ሆይ እንዴት እንደዚህ አይነት ህይወት እመራለሁ በእንደዚህም በእንደዚህም በእንደዚህ እያላችሁ የምትሉ ሰዎች እመኑኝ፣ የቡና ሰዓት የምታወሩትን እዩት። ሌላም የ prayer ሰዓት እኮ አለ፣ የቡና ሰዓት፣ የጸሎት ርዕሳችሁ so የቡና ሰዓት የወሬ ርዕሳችሁ ቡናው ላይ የሌለ ሰው ነው።
Very true, Papa.
አንዳንዶቻችሁን ስናገኛችሁ እኮ ስብሰባውን እንኳን አቋርጠን መውጣት ከፈለግን እኛን አብረን እንሂድ እኮ የምንላችሁ because እኛ ጥለናችሁ ከተነሳን issue እኛ ነን።
Yes, Papa.
So ይሄው ሰውዬ ጌታ ሆይ 3 ሰዓት ሙሉ የጸለይኩ ካለ ራሱን life ኡን ነው ማየት ያለበት። Always ሁል ጊዜ ወደ ውጭ ነገሮችን እንትን ከማለታችሁ በፊት፣ እግዚአብሔር ብላችሁ ከመጮኻችሁ በፊት እናንተ life ላይ ያሉ ችግሮችን solve አድርጓቸው። ምሕረት ፍለጋ በጸጋው ዙፋን ፊት ቅረቡ። ምሕረት ፍለጋ። ለዛ ነው የነነዌን ህዝብ አይታችሁታል።
Yes, Papa.
ንጉሱ ጀግና ሰው ነው ለኔ።
በጣም very
እንደ አገር እኮ ነው fasting የገባው። እንደ አገር በድለናል ብሎ ነው የጸለየው። እንደ አገር፣ እንደ ግለሰብ እኮ አይደለም። ከብቶቹም ጭምር እንዲጾሙ ነው ያደረገው። እዛች አገር ላይ ያለ የትኛውንም የጨለማ አሰራር ነው የከለከለው። አንድ ንጉስ እንደ አገር። ዳንኤል ደግሞ እንደ አገር ብቻውን ነው ምን የገባው?
Fasting.
Fasting ገባው። Why ለምን ዳንኤል እንደ አገር ለምን ብቻውን fasting እንደገባ ልንገራችሁ። ካሊ ፕሮቶሳ ካታይ።
አሜን።
አሁን ይህንን ሳወራ የብዙዎቻችሁ መንፈሳዊ ደረጃ እንዲቀየር ጸልያለሁ።
አሜን።
በደንብ ስሙኝ። የአንድ ሰው ደረጃው የሚለካው በሚሰራው ስራ ልክ ነው። የአንድ ሰው value በሚሰራው ስራ ልክ ነው። ምን ማለት ነው? የአንድ ድርጅት ዘበኛ የሆነ ሰውና የአንድ ድርጅት ስራ አስኪያጅ የሆነ ሰው መካከል ያለው ልዩነት ልንገራችሁ። ደሞዛቸው እኩል አይደለም። ዋጋቸው እንዲለያይ ያደረገው የሚሰሩት ስራ ነው። ያኛው በር መክፈት ነው ስራው፣ ይሄኛው ደግሞ ድርጅት መክፈትና መዝጋት ነው ስራው።
Yes, Papa.
የሁለቱን rank የለየው ምንድን ነው? የሚሰሩት ስራ ነው። መንፈሳዊ ሰዎችንም ደረጃቸውን የሚለየው የሚሰሩት ስራ ነው። ዳንኤል ብቻውን ከአንዲት ሀገር ይበልጣል፣ ከእስራኤል ይበልጣል። ዳንኤል ብቻውን because 120 ሀገር ላይ የተሾመ ሰው ነው።
Yes, Papa. Yes.
ዳንኤል ማለት 120 ሀገር ማለት ነው።
My God.
ለዛ ነው ጌታ ኢየሱስ ጋር መጣና ነብይን በነብይ ዋጋ የሚቀበል፣ በነቢይ ስም የሚቀበል የነብይን ምን ይላል? ዋጋ ያገኛል። መጥምቁ ዮሐንስ የታረደ ሰዓት አይታችሁታል? የንግስቲቷ ልጅ እኮ የጠየቀችው አንድ ነው። የመንግስቴን ምን ሰጥሻለሁ?
እኩሌታ።
ሴትዮዋ አሰበችና የዛች ሀገር የመንግስት እኩሌታ ማን ነው ተብሎ ሲታሰብ የመጥምቁ ዮሐንስ ጭንቅላት ነው።
Yes, Papa.
መጥምቁ ዮሐንስ ማለት የእስራኤል ግማሽ ማለት ነው።
Yes, Papa.
የመንግስት እኩሌታ ነው።
Yes.
አንድ ሰው ነው። አንተ ስታየው 20 ሚሊዮን ህዝብ ካለ መጥምቁ ዮሐንስ ብቻውን የ10 ሚሊዮን ሚዛን ይመዝናል። ሰው የመንግስት ግማሽ እፈልጋለሁ ስትል ሰውየው የአስር መንግስት ነው። የአስር መንግስት። አንዳንዶች በጊዜው የነበረው ንጉስ የሚመራው አምስት ሀገር ነው ይላሉ። Bible ኣችሁን በደንብ ስታነቡት 10 ሀገር ነው የሚመራው። ዮሐንስ ማለት አምስት ሀገር ማለት ነው። ዳንኤል 120 ሀገር ነው። So ይሄ ሰውዬ ብቻውን ለ120 ሀገር ኃጢአት መጸለይ ይችላል። ቶት ለእስራኤል አይደለም። ለዛ ነው sometimes እግዚአብሔር ስለ አንድ ሀገር ኃጢአት እንኳን ሲያወራ እኮ እንደዚህ ይላል፣ እንትና በፊቴ ቢቆም ይልሃል። አገር እኮ ነው ኃጢአት የሰራው፣ ግን እንትና በፊቴ ቢቆም እየነገረ ያለው የእንትና ዋጋ ከሀገር ይበልጣል እያለ ነው።
Yes.
የእናንተ ዋጋ እንደዛ እንዲሆን ጸልያለሁ።
አሜን።
ካሊብሮዶሳ ካታዬ ዤሌብሬዲያ ፕራቶሳ ካቴ።
አሜን።
ለዛ ነው ሲጸልይ አይታችሁት ከሆነ እስኪ ቁጥር ምዕራፍ 9 ክፈተው፣ ቁጥር 2 እና 3 ሲጸልይ የሚጠቀማቸውን word ኦች ስሟቸው።
በዘመነ መንግስቱ በመጀመሪያው ዓመት እኔ ዳንኤል ለነቢዩ ለኤርሚያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌምን መፈራረስ 70 ዓመት እንደሚቆይ ከቅዱሳናት መጻሕፍት አስተዋልሁ። ስለዚህ ማቅ ለብሼ በራሴም ላይ አመድ ነስንሼ በጾምና በጸሎት በምልጃም ፊቴን ወደ ጌታ አምላክ አቀናሁ። ወደ አምላኬ ወደ እግዚአብሔር እንዲህ ብዬ ጸለይሁ፣ ተናዘዝኩም። ከሚወዱህና ትእዛዛትህን ከሚፈጽሙ ሁሉ ጋር የፍቅር ቃል ኪዳን የምትጠብቅ ታላቅና የተፈራ አምላክ ጌታ ሆይ፣ እኛ ኃጢአት ሰርተናል።
በደንብ ሰውየው እኔ እኮ አይደለም እያለ ያለው።
Yes, Papa.
እኛ ራሱን እንደ ህዝብ ነው የሚያየው።
Yes, Papa, yes.
እኛ ምን ሰርተናል?
ኃጢአትን ሰርተናል።
የእሱ value ከ country ው ይበልጣል።
Yes, Papa.
Now እዚህ ያለነው value ኣችን ከዚህ country ይበልጣል። እመነኝ፣ ከዚህ country ይበልጣል።
አሜን። አሜን።
አሁን እችን country ወክለን እንጸልያለን።
አሜን።
በእግሮቻችሁ ቁሙ ሁላችሁም። 2 ወይ 3 ደቂቃ እሰጣችኋለሁ። አባቶቻችሁ ስለሰሩት ኃጢአት ምሕረትን ጠይቁ። እናቶቻችሁ ስለሰሩት ኃጢአት፣ ነገስታቶች ስለሰሩት ኃጢአት፣ ጨለማን ያንቀሳቀሱና ክፉ አማልክቶችን ያመልኩ የነበሩ አያቶቻችን ስለሰሩት ኃጢአት በሙሉ ምሕረት ጠይቁት። አባቶ ምሕረት በዚህ ምድር ላይ መንበርከክ የምትችሉ ተንበርክካችሁ ስለ አባቶቻችን ኃጢአት ምሕረት ጠይቁት። እግዚአብሔር ሆይ ሀገሬን ማር፣ ሀገሬን ይቅር በል በሉት። እኛ በፊትህ እንወድቃለን። እኔ ስለሰራሁት ኃጢአት፣ አባቶቼ ስለሰሩት ኃጢአት፣ እናቶቼ ስለሰሩት ኃጢአት፣ አያት ቅድመ አያቶቼ ስለሰሩት ኃጢአት ምድሪቷን ምሕረት አድርግ በሉት። ምድሪቷን ማራት በሉት። ምድሪቱን ማራት በሉት። ምድሪቱን ማራት፣ ምድሪቱን በምህረት አስባት በሉት። ምድሪቱን በምህረት አስባት። ስለ አባቶቼ ኃጢአት ይችን ምድር ይቅር በል በሉት። ስለ አያቶቼ ኃጢአት ይችን ምድር ይቅር በል። ነገስታቱ ስለሰሩት ኃጢአት፣ ነገስታቱና ህዝቡ ስለሰሩት ኃጢአት፣ ነገስታቱ ወንጌልን ባለመቀበላቸው በዚች ምድር ላይ ስለሆነው ነገር በሙሉ ምሕረት አድርግ በሉት። ስለ ክፉ ልባቸው ምሕረት አድርግ በሉት። ስለ ጭካኔያቸው ምሕረት አድርግ። ስለ ነፍሰ ገዳይነታቸው ምሕረት አድርግ በሉት። ምድሬን ማር በሉት። ምድሬን ማር፣ ኢትዮጵያን ማራት በሉት። ከልባችሁ በእግዚአብሔር ፊት በጸጋው ዙፋን ፊት ምሕረት ለመቀበል፣ ስለ ኢትዮጵያ ምሕረት ለመቀበል ጸልዩ። ምድሪቱ ላይ በአማኞች ላይ ስለተሰራው ግፍ፣ ወንጌልን በተቀበሉ ሰዎች ላይ ስለተሰራው ግፍ፣ በህዝቦች ላይ ስለተሰራው ግፍ ምሕረት አድርግ በሉት። ሴቶቹ ላይ ስለተሰራው በደል፣ ህፃናቱ ላይ ስለተሰራው በደል ምሕረት አድርግ። ስለፈሰሰው ደም ምሕረት አድርግ በሉት። ደማቸው በእግዚአብሔር ፊት ስለሚጮሁ ንጹሐን ምሕረት አድርግ በሉት።
ያለ በደላቸው ሕይወታቸውን ስላጡ ሰዎች ምሕረት አድርግ በሉት። በጨቅላነታቸው ስለተቀጩ ሕፃናት ምሕረት አድርግ በሉት። እንባቸው እንደ ጎርፍ ስለሚያነባ እናትና አባቶች አያቶቻችን ምሕረት አድርግ። ምድሪቱን ከድህነቷ የተነሳ ስለሚረግሙ አያቶቻችን ምሕረት አድርግ በሉት። ንስሐ እንገባለን ስለ ምድሪቱ፣ ንስሐ እንገባለን ስለ ነገሥታት፣ ንስሐ እንገባለን ስለ አባቶቻችን ድርጊት፣ ንስሐ እንገባለን ሕዝቦች ስለሰሩት ኃጢአት፣ ንስሐ እንገባለን እግዚአብሔር ሆይ ስለፈሰሱ የንጹሐን ደም፣ ንስሐ እንገባለን ነገሥታቶች ስለበደሉት በደል፣ ንስሐ እንገባለን ካህናቶች ስለሰሩት ግፍ፣ ንስሐ እንገባለን መንፈሳዊ መሪዎች ስላደረሱት በደል፣ እኛም ስለሰራነው በደል ንስሐ እንጠይቃለን፣ ምሕረት እንጠይቃለን። አባቶ ምድሬን ማር በሉት። ምድሬን ማር፣ ቤተሰቤን ማር፣ አያቶቼን ማር፣ ነገስታቶች ስለሰሩት በደል ምሕረት አድርግ በሉት።
ልባችንን በእግዚአብሔር ፊት እያፈሰስን በእግዚአብሔር ፊት ንስሐ እንገባለን። ምሕረትን ለምድራችን እንጠይቃለን። አባቶቻችን በድለዋል። አባቶቻችን በድለዋል። መሪዎቻችን በድለዋል። ስለዚህ በእግዚአብሔር ፊት ንስሐ እየገባን እንጸልያለን። ወክለን ምድራችንን ወክለን በእግዚአብሔር ፊት ንስሐ እንገባለን። ማንም ያጥፋ ማንም፣ እኛ በእግዚአብሔር ፊት ንስሐ ገብተን ወገኖቼ ለምድራችን ምሕረትን እንለምን። ምሕረት የእግዚአብሔርን እጅ ከመዘርጋት የከለከለ በደላችን ነው፣ ኃጢአታችን ነው፣ የምድራችን ኃጢአት ነው፣ የምድራችን በደል ነው። ስለዚህ በእግዚአብሔር ፊት እየተናዘዘን እንጸልያለን። ስለ ራሳችን ብቻ አይደለም፣ ስለ ቤተሰቦቻችን ብቻ አይደለም፣ አጠቃላይ ስለ ምድሪቷ፣ ስለ ኢትዮጵያ፣ ሰሜኑንም፣ ደቡቡንም፣ ምዕራቡንም፣ ምስራቁንም፣ ሴንትራሉንም በሙሉ እያሰበን ወገኖቼ በእግዚአብሔር ፊት ንስሐ እንገባለን። ብዙ እንደ ታሪክ የሚወሩ አሉ፣ እንደ ጀግንነት የሚወሩ አሉ። ነገር ግን ምድራችን ላይ curse ን ያመጡብን፣ ለምድራችን ውድቀት ምክንያት የሆኑ ብዙ ነገሮች አሉ። እኛ ግን በእግዚአብሔር ፊት ንስሐ እንገባለን። በእግዚአብሔር ፊት ንስሐ እየገባን እንጸልያለን። መሪዎቻችን በ wrong connection እግዚአብሔርን በድለዋል። ቀደም ሲል የነበሩ መሪዎቻችን ከጨለማው ዓለም ጋር connect በማድረግ እግዚአብሔርን በድለዋል። የአምልኮ መልክ መስሎን ከጨለማው ዓለም ጋር connect በማድረግ እግዚአብሔርን በድሏል። ይህ ሁሉ እርግማን፣ ይህ ሁሉ በደል ወገኖቼ በምድራችን ላይ ያለው። ስለዚህ እንጸልያለን፣ ንስሐ እንገባለን። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ስለዚህ እግዚአብሔር ይቅር እንዲለን፣ እግዚአብሔር እንዲፈውሰን፣ እግዚአብሔር እንዲታደገን፣ እግዚአብሔር እንዲታረቀን እንጸልያለን። እግዚአብሔር ሆይ ምሕረት አድርግልን፣ ምሕረት ይብዛልን። አባቶቻችን ስለበደሉ፣ አያቶቻችን ስለበደሉ፣ ቅድመ አያቶቻችን ስለበደሉ፣ መሪዎቻችን ስለበደሉ፣ ነገስታቶች ስለበደሉ፣ ቀደም ሲል ምድሪቷ ላይ የነበሩ ስማቸው ገናና የሆነ የበደሉ በጌታ በኢየሱስ ክርስቶስ ስም ይቅር በለን። በክርስቶስ ኢየሱስ ስም ይቅር በለን። እግዚአብሔር ሆይ ጸልያለሁ። በዚህን ሰዓት በፊትህ ንስሐ እንገባለን። በክርስቶስ ኢየሱስ ደም የምድሪቷን ኃጢአት እንድታስወግድ እኔ ጸልያለሁ። በኢየሱስ ስም የምድሪቷን ኃጢአት እንድታስወግድ እኔ ጸልያለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተ ይቅር በለን። አንተ ይቅር በለን። አንተ ይቅር በለን። እግዚአብሔር ሆይ በድለናል፣ አንተ ይቅር በለን። በክርስቶስ ኢየሱስ ደም ቀድሰን። ምድራችን በኢየሱስ ደም ይቀደስ። ሰሜን በጌታ በኢየሱስ ደም ይቀደስ። ምስራቅ በጌታ በኢየሱስ ደም ይቀደስ። ደቡብ በጌታ በኢየሱስ ደም ይቀደስ። ምዕራብ በጌታ በኢየሱስ ደም ትቀደስ። መሃል በክርስቶስ ኢየሱስ ደም ትቀደስ። እግዚአብሔር ሆይ በዚህ ምድር የሚኖሩ በሙሉ በክርስቶስ ኢየሱስ ደም የተቀደሱ ይሁኑ። ምድራችን በኢየሱስ ደም የተቀደሰ ይሁን። ባዕድ አምልኮ ሁሉ እግዚአብሔር ሆይ ካንተ ለይቶናል። በክርስቶስ ኢየሱስ ደም አንተ ይቅር በለን። አንተ ይቅር በለን። ምሕረት ይብዛልን። ምሕረት ይብዛልን። ምሕረት እንሻለን። ምሕረት እንፈልጋለን። እግዚአብሔር ሆይ በዚህን ሰዓት በምድራችን ላይ የተፈጠረውን ረሃብ ታውቃለህ። እግዚአብሔር ሆይ በቦረና የተደረገውን ረሃብ ታውቃለህ። እግዚአብሔር ሆይ ይህ ሕዝብ በድለዋል። በክርስቶስ ኢየሱስ ደም እንድትታረቅ እኔ ጸልያለሁ። ዝናብ ከራቃቸው 3 ዓመት ነው። እግዚአብሔር ሆይ በኢየሱስ ስም እንድትታረቃቸው እኔ ጸልያለሁ። በኢየሱስ ስም ለዚህ ሕዝብ እንድትታረቅ እኔ ጸልያለሁ።
እግዚአብሔር ሆይ መመኪያችን አንተ ብቻ ነህ። እባክህ እግዚአብሔር ሆይ አንተ ከዙፋኒ ላይ እንድትመለከተን እኔ ጸልያለሁ። ምድራችንን እንድትመለከተን እኔ ጸልያለሁ። ምድራችንን ፈውስ፣ ምድራችን ትፈወስ። ፈዋሹ አንተ ብቻ ነህ። መሪዎች አይደለም የሚፈውሱት፣ አንተ ብቻ ነህ። አንተ ስትታረቀን፣ አንተ ምሕረት ስታደርግልን፣ በኢየሱስ ክርስቶስ ደም ምሕረት ይብዛልን በኢየሱስ ስም።
ሁላችንም በእግሮቻችን እንቆማለን። ሁለት እጆቻችሁን ወደ ሰማያት ከፍ አድርጉ። እግዚአብሔር ሆይ በሉት። የኢትዮጵያ ቤተክርስቲያን ስለሰራችው በደል፣ ስለሰራችው ኃጢአት፣ የቤተ ክርስቲያናት መሪዎች ቃልህን ስላልታዘዙ፣ እንደ ቃልህ ስላላደረጉ፣ የመንፈስ ቅዱስን ድምፅ ሰምተው ስላልተራመዱ፣ ለቃልህ ቸልተኛ ስለሆኑ፣ መንጋቸውን በትክክል ስላልጠበቁ ምሕረት አድርግ። በኢትዮጵያ ቤተ ክርስቲያን ታሪክ ውስጥ ስለተሰራው ስለ የትኛውም አይነት ኃጢአት መሪዎቻችን፣ ቄሶቻችን፣ መጋቢዎቻችን፣ ሐዋርያቶቻችን፣ ነቢያቶቻችን ስለሰሩት ኃጢአት ምሕረት አድርግ። የሃይማኖት መሪዎች፣ ሙስሊም የሃይማኖት መሪዎች፣ የካቶሊክ የሃይማኖት መሪዎች፣ የፕሮቴስታንት የሃይማኖት መሪዎች፣ የኦርቶዶክስ የሃይማኖት መሪዎች፣ የየትኛውም ሃይማኖት መሪዎች የሰሩትን ግፍና በደል ምሕረት አድርግ። ባንተ ስም ስለተደረገው ስለ የትኛውም አይነት ኃጢአት እኛ አብያተ ክርስቲያናትን ወክለን፣ የሃይማኖት ተቋማትን ወክለን አሁን ምሕረት ፍለጋ በጸጋ ዙፋን ፊት ቀርበናል። ምሕረት አድርግ፣ ምሕረት አድርግ፣ ምሕረት አድርግ። የሃይማኖት ተቋማትን ማር፣ አብያተ ክርስቲያናትን ማር። የልጅህ ደም ይችን ምድር ይጠባት። የኢየሱስን ደም በሰሜኑ ክፍል ላይ እጠራለሁ። የኢየሱስን ደም በደቡቡ ክፍል ላይ እጠራለሁ። የኢየሱስን ደም በምዕራቡ ላይ እጠራለሁ። የኢየሱስን ደም በምስራቁ ላይ እጠራለሁ። የኢየሱስን ደም በኤርትራ ላይ እጠራለሁ። የኢየሱስን ደም በምስራቅ አፍሪካ ላይ እጠራለሁ። የኢየሱስን ደም በእኔና በዘሮቼ ላይ፣ በእኔና በቤቴ ላይ እጠራለሁ። የሚያነጻውን ደም፣ አሸናፊ የሆነውን ደም፣ ክፉን የሚከለክለውን ደም በእኔና በምድሬ ላይ፣ በእኔና በቤቴ ላይ እጠራለሁ። አሜን።